ሰላም የተወደዳችሁ ውድ የሕይወት ቲቪ ተመልካቾቻችን፣ ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይብዛ። ከሕይወት ቴሌቪዥን የዕለቱ መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ከእናንተ ጋር ቆይታ የማደርገው እኔ ሮማን ከሊል ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆኑ አብራችሁን ቆዩ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ከሀገር ውጭ በደቡብ አፍሪካ የተላኩ ሚስዮናውያን ስልጠና ተሰጠ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በሺዎች የሚቆጠሩ የቤተ ክርስቲያኒቱ ምዕመናን በደቡብ አፍሪካ የሚኖሩ ሲሆን፣ በእነርሱም ጥሪና በቤተ ክርስቲያኒቱ ድንበር ዘለል የወንጌል አገልግሎት ተልዕኮ ራዕይ አማካኝነት በደቡብ አፍሪካ በተለያዩ ስቴቶች ከ2 አስርት ዓመታት ጀምሮ የቃለ ሕይወት ቤተ ክርስቲያን እያደራጀችና አባሎቿን እያገለገለች ትገኛለች። በእነዚህም ዓመታት ይህን አገልግሎት እንዲያስተባብሩ፣ በወንጌላዊነትና በመጋቢነት እንዲያገለግሉ በጽሕፈት ቤቱ አማካኝነት ብዙ አገልጋዮችን ወደ ደቡብ አፍሪካ ልካለች። እነዚህም አገልጋዮች በደቡብ አፍሪካ ዋና ከተማና በሌሎች በተለይ በጆሃንስበርግ፣ በፕሪቶሪያ፣ በኬፕታውን፣ በሌሎችም ግዛቶች የቃለ ሕይወት አጥቢያ ቤተ ክርስቲያናት ህብረቶችን በማደራጀት ከፍተኛ ጥረት አድርጋለች። ባለፉት 5 ዓመታት በዚህ አገልግሎት በተደረገ ብርቱ የወንጌል ጥረት አያሌ ሰዎች ወንጌልን የሰሙ ሲሆን፣ በሺዎች የሚቆጠሩ ደግሞ ወደ ክርስቶስ መንግስት ተጨምረዋል። ይህ በእንዲህ እንዳለ ከሰሞኑን የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት በሚሽን አገልግሎት ዲፓርትመንት አማካኝነት ከነሐሴ ቀን 12 2017 ዓ.ም በደቡብ አፍሪካ በሚኖሩ ኢትዮጵያውያን አማካኝነት በሀገራችን በአራቱ ማዕዘናት ተሰማርተው ለሚያገለግሉ የሀገር ውስጥና ድንበር ዘለል ሚስዮናውያን ታላቅ የስልጠና ሴሚናሪ ተካሂዷል። በስልጠናውም ከመላው ሀገሪቱ ክፍሎች 120 የሚሆኑ ሰልጣኞች ተገኝተው ስልጠናውን ተካፍለዋል። በመርሃ ግብሩ ላይ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ የሆኑት ዶክተር ስምዖን ሙላት እንኳን ደህና መጣችሁ በማለት ንግግር አድርገዋል። በስልጠናውም ወሳኝ በሆኑ የትኩረት አቅጣጫዎች የነበሩ ሲሆን፣ የቃለ ሕይወት ቤተ ክርስቲያን አገልጋዮችና የቢሊ ግራሃም አሶሲዬሽን ቢሮም በስልጠናው ጊዜ የተወሰኑ ክፍለ ጊዜዎችን በመጠቀም ስልጠና ሰጥተዋል። መጋቢ ቴዎፍሎስ ተስፋዬ ምግብ ለእምነት በሚል ርዕስ በወንጌል የተሰማሩ አገልጋዮች በራሳቸው የዕለት ተዕለት የጥሞና ሕይወት ላይ ያተኮረ ስልጠና ሰጥተዋል። መጋቢ አበራ አዋኖ የውጤታማ ሚስዮናውያን ቤተ ክርስቲያንን ተከላ መርሆችና በመስኩ ላይ የተሰማሩ የወንጌል አገልጋዮች ታላቅ ተልእኮን እንዴት ባለ ውጤታማ በሆነ መንገድ መፈጸም እንዳለባቸውና ሊከተሏቸው ለሚገቡ መሰረታዊ መጽሐፍ ቅዱሳዊ መርሆች የሐዋርያት ሥራ ምዕራፍ 13ን መሰረት በማድረግ ቃለ እግዚአብሔርን አካፍለዋል። በመጨረሻም ይህ ፕሮግራም ለ3 ቀናት እንዲዘጋጅ ጥረት ያደረገው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሚሽን ዲፓርትመንት ክፍል ኃላፊ የሆኑት ዶክተር ቀለሚ ቃና የመዝጊያ ንግግር የባርኮት ጸሎት በማድረግ መርሃ ግብሩ ተጠናቋል።
ተወሰኑ ዓመታት ውስጥ አንዳንዶች ቀደም ብለው፣ ሌሎች በኋላ፣ ሌሎች ደግሞ በቅርቡ የተሰማሩ ሲሆን፣ እግዚአብሔር በረዳቸው መጠን ከጠላት ጋር እየተናነቁ የሚያድነውን ወንጌልን እግዚአብሔር ባሰማራቸው፣ ቤተክርስቲያንን ባሰማራቻቸው ቦታዎች ሌት ተቀን በጋ ክረምት ሳይሉ፣ ተመቸን አልተመቸን ሳይሉ በነፍሳቸው ተወራርደው ይሄ ከደመና በታች፣ ከፀሐይ በታች፣ ከሴት ለተወለደ ሁሉ ብቸኛው ተስፋ የሆነውን የምስራቹን ቃል ወንጌልን እየሰበኩ ብዙዎችን ለጌታ እየማረኩ የገሃነም ደጆች የማይችሏትን ሕያው የሆነችውን የእግዚአብሔርን ቤተ ክርስቲያን እየተከሉ ናቸው። ክብር ለእግዚአብሔር ይሁን።
ለመጀመሪያ ጊዜ ሰባት ሚስዮናውያን እዚህ በኢትዮጵያ ውስጥ በአገር ውስጥ በመላክ ነው አገልግሎቱ የጀመርነው። በኋላ ሌሎችም በኬፕታውን ዙሪያ ያሉትም፣ በደቡብ አፍሪካ በተለያዩ ስቴቶች፣ እንደዚሁ በደርባን አካባቢ፣ በፕሪቶሪያ እና እንደዚሁም ደግሞ በጆሃንስበርግ በተለያዩ ግዛቶች ያሉትም የቃለ ሕይወት ቤተክርስቲያናት አጥቢያ ቤተክርስቲያናት ብቻ ሳይሆን ሌሎችም እህት ቤተክርስቲያናት ወንጌላውያን በመላክ ብዙ ልምድ ካላት ከኢትዮጵያ ቤተክርስቲያናት ጋር፣ ቤተክርስቲያን ዋና ቢሮ ጋር በመሆን ሚስዮናውያን ለመላክ ፈቃደኝነት በማሳየት እና partner ሆነው እና አገልጋዮች እየተላኩ ይገኛል።
በደቡብ አፍሪካ የምትገኙ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን አባላት እንዲሁም ሌሎች አብያተ ክርስቲያናት ሁሉ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ ለማለት እወዳለሁ። እኔ መጋቢ አበራ አወነው ነኝ። ከኢትዮጵያ ቃለ ሕይወት ቤተክርስቲያን ጋር የምትሰሩት የወንጌል አገልግሎት በጣም እጅግ ደስ የሚያሰኝ ስለሆነ በዚህ እጅግ በጣም ደስ ብሎናል። ቅርብ ጊዜ በዚህ በስልጠና እናንተ በምትደግፏቸው ሚስዮናውያን መካከል ሆኜ የእግዚአብሔርን ቃል እያካፈልኩ ነበረ። ደስ የሚል ጊዜ ነበር። ስለዚህ በጆሃንስበርግ፣ በኬፕታውን እንዲሁም ደግሞ በደርባን በሌሎችም አካባቢዎች የምትኖሩ የቃለ ሕይወት ቤተክርስቲያን ምዕመናንና ሌሎችም ከዚች ከትልቅ ቤተክርስቲያን ጋራ የወንጌልን አገልግሎት የምትደግፉ አብራችሁ በዚህ ቀንበር አብራችሁ የምትሳተፉ ሁሉ እግዚአብሔር ይባርካችሁ ለማለት እወዳለሁ። ነገር ግን ደግሞ አገልግሎቱ ገና አልተጠናቀቀም። ጌታ ኢየሱስ እስኪመጣ ድረስ ይህን የሰጠንን አገልግሎት መቀጠል አለብን። በዚህ እየበረታችሁ ስለሆነ እየተጋችሁ ስለሆነ እግዚአብሔር ይባርካችሁ። ዕብራውያን መጽሐፍ ላይ ምዕራፍ 6 ቁጥር 10 ይህንን ይናገራል። እግዚአብሔር በእውነት የምታደርጉትን ነገር የሚረሳ አምላክ አይደለም። ግን ወረድ ብላችሁ ቁጥር 11ን ደግሞ ስታነቡ በዚህ ደግሞ እንድትተጉ ነው የሚናገረው። እንድታቋርጡ፣ እንድትደክሙ አይደለም፣ እንድትቀጥሉ፣ እንድትተጉ ያደፋፍራል። እኔም አደፋፍራችኋለሁ። 2018 የበለጠ ከዚች ቤተክርስቲያን ከወንጌል አገልግሎት ጋር የምትቆሙበት ዓመት እንዲሆንላችሁ እመኛለሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ።
ቤተ እምነቶች ያሏቸውን መልካም እሴቶች በመጠቀም የሀገራዊ ምክክር ሂደቱን እንዲሳተፉ ተጠየቀ። ባልደረባችን ዮናስ ተስፋዬ ተጨማሪ አለው።
የኢትዮጵያ ሃይማኖታዊ ምክክር ኮሚሽን ከሃይማኖት ተቋማት ጋር በመተባበር የምክክር አስፈላጊነትን በተመለከተ የውይይት መድረክ መስከረም 6 ቀን 2017 ዓ.ም በቢሾፍቱ ከተማ አከናውኗል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከሃይማኖት ተቋማት ጋር በመተባበር የምክክር አስፈላጊነትን የተመለከተ የውይይት መድረክ መስከረም 6 ቀን 2018 ዓ.ም በቢሾፍቱ ከተማ አከናውኗል። መድረኩን በንግግር የከፈቱት የኮሚሽኑ ኮሚሽነር ሙሉጌታ አጎ ኮሚሽኑ ሁሉም ሃይማኖቶች በምክክሩ ሂደት የሚሳተፉበትን አሰራር በስነ ዘዴው አካቶት እየተንቀሳቀሰ ነው ብለዋል። ለምክክሩ ስኬት የሃይማኖት ተቋማት ሚና ከፍተኛ መሆኑን የጠቆሙት ኮሚሽነሩ በእስካሁኑ ሂደት የነበረውን የተቋማቱን ተሳትፎ በበጎ አንስተዋል። ኮሚሽኑ ከትግራይ ክልል በስተቀር በሁሉም ክልሎችና ከተማ አስተዳደሮች አጀንዳ መሰብሰቡን የገለጹት ኮሚሽነር ሙሉጌታ ትግራይ ክልልንም በሂደቱ ለማካተት ጥረት እየተደረገ ስለመሆኑ አስረድተዋል። በውጭ ሀገራትም ከኢትዮጵያውያንና ትውልደ ኢትዮጵያውያን የአጀንዳ ማሰባሰብ የምክክር መድረክ እየተከናወነ መሆኑን ተናግረዋል። ቤተ እምነቶች ያላቸውን መልካም እሴቶች በመጠቀም የሀገራዊ ምክክር ሂደቱን ሊደግፉ እንደሚገባ መልእክት አስተላልፈዋል። በመድረኩ የሀገራዊ ምክክር ጽንሰ ሀሳብ፣ የሀገራት ተሞክሮና የሃይማኖት ተቋማት ለሀገራዊ ምክክር ውጤታማነት ያላቸውን ሚና እንዲሁም ያለፉት 3 ዓመታት የኮሚሽኑን የስራ ሂደት የተመለከቱ ማብራሪያዎች በኮሚሽኑ ከፍተኛ ባለሙያዎች ቀርበዋል። የመድረኩ ተሳታፊዎች በሀገራዊ ምክክር ሂደት ላይ ያላቸውን ተሳትፎና ለምክክሩ ፍሬያማነት በቀጣይ ጊዜያት መወጣት ስለሚገባቸው ኃላፊነት የቡድን ውይይት በማድረግ ለመድረኩ ምክር ሀሳባቸውን አቅርበዋል። ምክትል ዋና ኮሚሽነር ሂሩት ገብረስላሴ በመድረኩ መዝጊያ ላይ ባደረጉት ንግግር የሃይማኖት ተቋማቱ ለሰጧቸው ምክረ ሀሳቦች በኮሚሽኑ ስም አመስግነዋል። የኮሚሽኑ ዓላማ ሀገራዊ በመሆኑ ሁሉም ባለድርሻ አካላት የምክክር ሂደቱን እንዲያግዝ ጠይቀዋል። የምክክርን አስፈላጊነት በተመለከተ የሃይማኖት ተቋማት እንደ እምነቶቻቸው አስተምሮ ለማህበረሰቡ ግንዛቤ እንዲፈጥሩ ጥሪ አቅርበዋል። መረጃውን ከኢትዮጵያ ሀገራዊ ምክክር ኮሚሽን ድረገጽ ያገኘነው ነው።
ወደ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ቻርሊ ኪርክን ተኩሶ የገደለው ግለሰብ በከባድ ግድያ ተከሶ የሞት ቅጣት ይጠብቀዋል ተባለ። የ22 ዓመቱ ታየር ጀምስ ሮበርትሰን በዩታ ካውንቲ አራተኛ የዳኞች ዲስትሪክት ፍርድ ቤት ቻርሊ ኪርክን በመግደል የተከሰሰ ሲሆን በከባድ ግድያ ጭምር በርካታ ከባድ ክሶችም ቀርበውበት በመሆኑም ተከሳሹ የሞት ቅጣት ሊጠብቀው ይችላል። ሮበርትሰን ማክሰኞ ዕለት በቀረበበት ክስም ከባድ መሳሪያ በመጠቀም ከባድ የአካል ጉዳት በማድረስ፣ ፍትህን በማደናቀፍና በህፃናት ፊት የተፈጸመ የአመፅ ጥፋት ተከሷል። የፍርድ ቤት የመረጃ ሰነዶች እንደሚያሳዩት ከሆነም ተከሳሹ በሪፐብሊካን ቤተሰብ ውስጥ ያደገ መሆኑን ነገር ግን ከባለፈው ዓመት ጀምሮ ወደ ግብረ ሰዶማዊነትና ትራንስጀንደር ተኮር አመለካከት ሊያዘነብል መቻሉ ተነግሯል።
ከዚህም በተጨማሪ ሮበርሰን ከባዮሎጂያዊ የጾታ ለውጥ ካለው ወንድ ጋር የፍቅር ጓደኝነት ፈጥሯል ተብሏል። ሰነዱ እንደሚያመላክተው ሮበርሰን እና አባቱ በጣም የተለያዩ የፖለቲካ አመለካከት እንደነበራቸው አስታውቋል። ጉዳዩ ከፍተኛ የሕዝብ ትኩረት የሳበ ሲሆን ፍርድ ቤቱ በሚቀጥለው ቀጠሮ ላይ ተጨማሪ የምስክሮችን አስተያየት እንደሚጠብቅም ተገልጿል። ዘገባው የክርስቲያን ፖስት። ከ1600 በላይ ክርስቲያኖች በእምነታቸው ምክንያት መገደላቸው የቫቲካን ኮሚሽን አረጋገጠ። እንደ አውሮፓውያን አቆጣጠር ከ2000 ዓመት ጀምሮ በዓለም ዙሪያ ከ1600 በላይ ክርስቲያኖች በእምነታቸው ምክንያት መገደላቸውን በቫቲካን የሚመራው የኮሚሽን ዘገባ ይፋ አድርጓል። ይህ ዘገባ በካቶሊካን በጎ አድራጎት ድርጅት ኤሲኤን እርዳታ የተደገፈ ሲሆን በክርስቲያኖች ላይ እየደረሰ ያለው ዓለም አቀፍ የጭቆናና የስደት ሁኔታ ለማጉላት የተረጋገጡ ምስክሮችና የቤተ ክርስቲያን ምንጮችንም ያቀርባል። የኤስኤን የፕሬስ ኮሚኒኬሽን ስራ አስኪያጅ ኒውተን ለፕሪሚየር ክርስቲያን ኒውስ እንደተናገሩት ፕሮጀክቱ በ2023 በርዕሰ ሊቃነ ጳጳስ ፍራንክሊን ከተጀመረ ወዲህ ለእምነታቸው ሲሉ የተገደሉትን ክርስቲያኖች ቁጥር ለመመዝገብ ያለመ መሆኑን ገልጿል። በ2015 ዓ.ም በግብጽ በ21 ክርስቲያኖች የግንባታ ሰራተኞች ላይ የተፈጸመው ግድያ እንደ አንዱ ምሳሌ በመጥቀስ ኒውተን ሁሉን በክርስቶስ አንድ የመሆን ሀሳብ በመሞታቸው ውስጥ ይታያል ብሏል። ኒውተን እንደተናገሩት ይህ ቁጥር ከፍ ያለ ሊሆን ይችላል፣ ነገር ግን በእርግጠኝነት 1600 ሰዎች በክርስቶስ ላይ ላለፉት 25 ዓመታት ተገድለዋል ማለት እንችላለን ሲልም አክሏል። በተለይ በዚህ ዓመት በናይጄሪያ በ200 ክርስቲያኖች ላይ የተፈጸመው አስደንጋጭ እልቂት አጉልቶ ያሳያል። ይህ ዘገባ በሮም በሚካሄደው የመታሰቢያ ስነ ስርዓት ቀርቦ በመመልከት የቀረበ ሲሆን ኒውተን የሊቀ ሊቀ ጳጳሳትን ሊዮ 14ኛ የተስፋ መልእክት አስተላልፈዋል። ምክንያቱም ሰማዕትነታቸው ወንጌልን ማስፋፋት ቀጥሏል ሲሉም ገልጸዋል። ዘገባው የክርስቲያን ፒ። ውድ ተመልካቾቻችን፣ ለዕለቱ ያዝንላችሁ መረጃዎቻችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግኩት እኔ ሮማን ከሊል ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የቴሌቪዥን መሰናዶች ጋር መልካም ቆይታ ይሆንላችሁ።